ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ እንደምን ቆይታችኋል? ይህ ከተዋሕዶ ሚዲያ ማዕከል በየሳምንቱ እየተዘጋጀ የሚተላለፍላችሁ አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። በዛሬውም ዕለት ሁለት አጀንዳዎች ላይ ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ በዛሬው ዕለት አስቀድሜ ለመናገር እንደሞከርኩት ሁለት ያህል አጀንዳዎች ላይ ቆይታ እናደርጋለን። ስለ ስልጤ ኦርቶዶክሳውያን ጉዳይ ይሆናል የመጀመሪያው አጀንዳችን። ከዛ በመቀጠል ደግሞ ለመስቀሉ ሮጣለሁ በሚል ርዕስ የተዘጋጀ የሩጫ መርሃ ግብር ነበረ። ለዛ እንግዲህ መንግስት ምንም አይነት መልስ እየሰጠ አይደለም። ስለሱም ደግሞ የምንለው ጉዳይ ይኖራል። ባነሳነው ርዕሰ ጉዳይ ላይ ቆይታ የምናደርገው እኔ ዲያቆን ዮሐንስ ጸጋይና ዲያቆን ሙሉቀን ትእዛዙ እንሆናለን። እንኳን ደህና መጣ ዲያቆን።
እንኳን ደህና ቆየህ።
ለተመልካቾቻችን እንግዲህ ለማስተዋወቅ እንደሞከርኩት ሁለት ያህል አጀንዳዎች ይኖሩናል። ያው በየተራ የምናስኬዳቸው ማለት ነው። ሰሞኑን እንግዲህ ስልጤ አካባቢ ላይ ኦርቶዶክሳውያን ላይ እየተፈጸመ ያለ ግፍ አለ። ተመልካቾቻችንም እንግዲህ በብዙ አይነት መልኩ ሰምተውታል ብዬ አስባለሁ። እንደው ስለዛ ነገር እንደው የተወሰነ ነገር እያልን ብንጀምር እንዴት አየኸው? የመጀመሪያውን ለአንተ ምን አይነት image ነው የሚሰጥህ? እንደው normal ጥቃት ብቻ ነው ወይስ ምን ተብሎ ነው መታለፍ ያለበት? እንዴት ተደርገን ነው መረዳት ያለብን የስልጤውን?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ የስልጤ ዞን ላይ የተፈጠረውን ክስተት እንደው እንደ አንድ ማሳያ አድርገን እናንሳውና እሱ ግን ምልክት ነው። ዋናው ሊመጣ ለሚፈለገው ለውጥ ወይም ደግሞ ሀገሪቷ ላይ መትከል ለሚፈለገው የአክራሪ እስልምና እንቅስቃሴ አንዱ ምልክት ሆኖ ነው የሚታየኝ ለኔ። ምክንያቱም ስልጤ ብቻ አይደለም። ስልጤ ላይ ትናንት እንደዚህ ሆነ፣ ከትናንት በፊትም ብዙ ጉዳዮች ተደርገዋል፣ ብዙ ጉዳዮች ተፈጽመዋል እና ይሄ እንደ ዝም ብሎ ይችን የአንድ ቀን ወይም ደግሞ የአንድ ሳምንት incident አንስቶ የመነጋገር ጉዳይ አይደለም። ከዚያ ያለፈ ከፍ ያለ አጠቃላይ ሀገሪቱ ላይ እስላማዊ መንግስት የመመስረት እቅድ ያላቸው ግለሰቦች፣ ቡድኖች አሉ። እስላማዊ መንግስት በመመስረት ሂደት ውስጥ ደግሞ ለዚህ ተቃራኒ ትሆናለች ወይም ደግሞ ለዚህኛው ተልእኳቸው ለዚህኛው ዓላማቸው እንቅፋት ትሆናለች ብለው የሚያስቧት ቤተክርስቲያንን ጫና መፍጠር፣ ባገኙት አጋጣሚ ሁሉ ድንጋይ መወርወር የሚፈልጉ ቡድኖች፣ አካሎች አሉ። ይሄ ትናንት የመጣ ብቻ አይደለም፣ የቆየ ረጅም ጊዜ ታሪክ ያለው ነው እና እንደው የዚህን መነሻ ለማሰብ እንደው ባለፈው 27 ዓመታት በአንድ ወቅት የኦሮሚያ ፕሬዚዳንት የነበረው ጁነዲን ሳዶ እንደገና የፌዴራል ባለስልጣንም እያለ በነበሩበት ጊዜ ከስልጣን የተባረሩበትን፣ በተለይ ሲቪል ሰርቪስ ሚኒስቴር ሆኖ እየሰራ በነበረበት ጊዜ ስልጣን ላይ የነበሩ የሙስሊም ሃይማኖት ተከታይ የነበሩ ወንድሞች እስላማዊ መንግስት ለመመስረት አቅደው ተንቀሳቅሰዋል በሚል ነው ከስልጣን ሁሉ የተባረሩት በወቅቱ። ምክንያቱም ከሳውዲ አረቢያ ኤምባሲ ጋር ተነጋግረው ቁርአን ሲሸጡ፣ ቁርአን ሲያከፋፍሉ ምናምን ነበረ። ባለቤቱም ታስታውስ ከሆነ የታሰረችው እና በወቅቱ ተይዛ የነበረው በዚህ case ነው እና ያ እንደው ዝም ብሎ በግለሰቦች እጅ የታጀበ አይደለም። ከፍተኛ የሆነ የተጠና ዓላማ ያለው መድረሻውን የሚያውቅ ፕሮጀክት እንደሆነ እናውቃለን። እና የዚያ ፕሮጀክት extension ነው ብዬ ነው የሚያስበው የምረዳው። ስልጤ ላይ የሆነው ምንድን ነው? ሁላችን እንደምናስታውሰው ጎንደር ላይ በዛ ተፈጠረ በተባለው ቅጽበት የተወሰኑ ሰዎች ህይወት ጠፋ፣ ንብረት ወደመ፣ ብዙ ጉዳዮች ተፈጠሩ ጎንደር ላይ። የመጀመሪያ ነገር really ጎንደር ለተፈጠረው ችግር መንስኤው ምንድን ነው የሚለውም ነገር በደንብ አልተጠናም፣ በደንብም አልታወቀም። በመንግስትም ሪፖርት የተደረገው ጥፋተኛው ማን ነው የሚለውን address የሚያደርግ አይደለም። በእርግጥ በእኛ ሀገር ልማድ፣ በእኛ ሀገር በተለይ አሁን ባለው መንግስት ስርዓት ውስጥ በየትኛውም ጊዜ የትኛውም ጥፋት ይደርሳል እንጂ ለጥፋቱ ትክክለኛ ተጠያቂ አካል ሲሰጠው አይተን አናውቅም። እስካሁን በተለይ ላለፉት 4 ዓመታት ለተፈጠሩ ጥፋቶች በሙሉ ማን ኃላፊነቱን እንደሚወስድ፣ ማን ምን እንደተወሰነበት ማንም አያውቅም።
ተደባብሶ ነው የሚቀረው። እና እሱ ባልታወቀበት ሁኔታ የሆነ ችግር ተፈጠረ ተባለ። በችግሩ ደግሞ ኦርቶዶክሳውያን ሙስሊሞችም ነው የሞቱት። እንግዲህ የጎንደር ማህበረሰብ ላለፉት በርካታ ዘመናት በመቻቻል በተምሳሌትነት ሊጠቀስ የሚችልና አብሮ በመኖር የሚታወቅ ማህበረሰብ ነው። እንደው ድንገት እንደዚህ አይነት እንትን ሊፈጠር የሚችልበት ምንም ምክንያት የለም። የታቀደ የተላከ ሆን ተብሎ እዛ አካባቢ እንዲፈጠር የተፈለገ ጉዳይ ከሌለ በስተቀር ማለት ነው። ምክንያቱም ጎንደር ታሪኳ ይሄ አይደለም። የምናውቃት ጎንደር በዚህ አይደለም። እዛ ክልል ላይ እንደሚፈጠሩ የሃይማኖት ችግሮች እንኳን ቢኖሩ፣ አልፎ አልፎ እንኳን የሚፈጠሩ ነገሮች ቢኖሩ ፖለቲከኞች ስለሚያጦዟቸው እንጂ ያን ያክል መሰረታዊ ችግር የሚያመጡ ሆነው አላየናቸውም እስካሁን በነበረን trend። እና ጎንደር ላይ ያቺ እሳት እንድትለኮስ ተደረገ። መጮህ ከሚገባው በላይ እንዲጮህ ተደረገ። Automatically እዛ የተለኮሰው እሳት ስልጤ ምንም የማያውቁ ኦርቶዶክሳውያን ላይ፣ ምንም ጉዳዩን የማይረዱት የሌሉበት ኦርቶዶክሳውያን እንዲሞቱ ተደረገ። አብያተ ክርስቲያናት እንዲቀጠሉ ተደረገ። እሺ ጎንደር ላይ ተፈጠረ የተባለው ችግር በቀብር ቦታ ምክንያት ድንጋይ ከዚህ ታነሳላችሁ አታነሱም ነው የሚል የመንግስትን so-called ሪፖርት ወይም ደግሞ መረጃ እንውሰድና እሱ ነው ብዬ ነው ያላምንም። ሌሎች ጉዳዮች ስላሉ እዛ በተፈጠረ ችግር ስልጤ ለምንድን ነው ቤተክርስቲያን የሚያቃጥለው? ስልጤ ውስጥ ለምንድን ነው ክርስቲያኖች የሚገደሉት? ምክንያቱም አዲስ አበባ ውስጥ አልሆነማ ይሄ፣ ወይም ሌላ ሀገር ላይ አልሆነም። ለምን ስልጤ እንደዛ ሆነ? ይህ መሰረታዊ ጥያቄ ይመስለኛል። እና ቀድመው ቀብረው ያስቀመጡት ቦምብ ያፈነዱበት ምልክት incident ነው እኔ ሆኖ የሚታየኝ። እና ስልጤ ላይ በሆነው ነገር እንደዚህ የተቀነባበረ የተጠና መሆኑን የሚያሳየን የአብያተ ክርስቲያናት መቃጠል፣ አብያተ ክርስቲያናቱ ሲቃጠሉ ደግሞ ለጥፋቱ ተጠያቂ የሆኑት አሁንም ኦርቶዶክሳውያን ናቸው፣ የግቢ ጉባኤ ተማሪዎች ናቸው። የዓለማዊ የተባለው ተቋም ወይም secular ነኝ ብሎ የሚያምነው ተቋም ዩኒቨርሲቲ እንኳን ስልጤ ዩኒቨርሲቲ ያወጣውን መግለጫ እናውቀዋለን። በቀጥታ ከጥፋቱ ጋራ ተባባሪ የሚመስል እና በጣም በጣም እንኳንስ ከባለሙያዎች እንኳንስ ከዩኒቨርሲቲ እንኳንስ እንግዲህ ዩኒቨርሲቲ ማለት universe ነው። አስተሳሰቡ ሁሉ ዓለም አቀፋዊ እንዲሆን ይጠበቃል። እና ወርዶ ወርዶ ዘቅጦ ዘቅጦ ታች ላይ grassroot level ላይ ያለ እንኳንስ የዓለም አቀፋዊ ተቋም እንኳንስ ሀገራዊ ተቋም ሊሆን ይቅርና ጭራሽ በምንም ደረጃ የማይጠበቅ የአንድ ጎረምሳ ስድብ የሚመስል መግለጫ ነው ያወጣው። እና ይሄ ለእኔ የሚያሳየኝ እዛ አካባቢ ያሉ ባለስልጣናት ዩኒቨርሲቲውም ጋር ጭምር ያሉ ባለስልጣናት ሆን ተብሎ ለዚህ ቅድም ሊፈጠር ይፈለጋል ላልኩ የእስላማዊ መንግስት ወይም ደግሞ Islamized የሆነች ሀገር የዚያ ፕሮጀክት አካል ናቸው ብዬ ነው ማምነው እኔ። ምክንያቱም እስካሁን ያሉትን የምናያቸውን ups and down ኦች በሙሉ ይሄን ስለሚጠቁም እና ከዛ አንጻር ሰፋ አድርጎ ማየት የሚቻል ይመስለኛል አጠቃላይ ስልጤን ሳስብ።
እግዚአብሔር ይስጥልኝ። እንደው ትንሽ ሰፋ አድርጎ ለማየት ነው ከዚህም ለጠጥ ስናደርገው ዩኒቨርሲቲው ብቻ ሳይሆን አስተዳደሩም ጋር ያለው የስልጤ ዞን ራሱ የመንግስት አካልን ራሱ ስናስበው ምንም አይነት ለኦርቶዶክሳውያኑ እንግዲህ ተሰደዋል፣ ተፈናቅለዋል፣ ተጎድተዋል። Even ሕክምና ሁሉ ያላገኙበት ሁኔታ አለ። ሕክምና ያላገኙበት ሁኔታ አለ። እንደ ሁለተኛ ዜጋ፣ ሁለተኛ ማለት ይከብዳል። ከሁለተኛ ዜጋም ብቻ ሶስተኛም አራተኛም ልንለው እንችላለን። እንደዛ ሆኖ ያሉበት ሁኔታ ነው ያለው አሁን የተፈጠረበት። የፌዴራል መንግስትም ጣልቃ አልገባም። ሀገረ ስብከቱ ብቻ ጥያቄ ብቻ እያቀረበ ያለበትና ምንም ግን መፍትሄ የሌለበት ሁኔታ ላይ ነው ያለው። ምንን ያሳያል ያ?
እንግዲህ ከመጨረሻው ለመጀመር የፌዴራል መንግስትማ እንግዲህ በተደጋጋሚ እንደተነጋገር ነው ኦርቶዶክሳውያን ቢሞቱ የብርጭቆ ውሃ የተደፋ ያክል አይቆጭም። እንኳንስ በሌላ አካል የኔ መዋቅር አካል ነው ብሎ ባላመነው ሲገደሉ ይቅርና በቀጥታ የመንግስት ተጠሪ የሆኑ በመንግስት በሚታዘዙ የጸጥታ ኃይሎች እኮ እየተገደሉ ኦርቶዶክሳውያን ምንም ነገር አልተደረገም። ምን እኮ ማሰብ እኮ ቀላል ነው። ጠቅላይ ሚኒስትሩ እንደሚሉት short memory ያላችሁ ብለው እነሱ characterize እንደሚያደርጉን ማስታወስ ስለማንችል ነው እንጂ በዚህ 2-3 ዓመት ውስጥ 24 ላይ የተገደሉት ወጣቶች የተገደሉት ነጠላ ለብሰው ሲያሸበሽቡ በፖሊስ አይደል የተገደሉት? እና ፌዴራል መንግስት ምን አለ? ይህን በፈጸሙ ሰዎች ላይ ምን እርምጃ ተወሰደ? ተወው እሱን።
ወይብላ ማርያም ላይ ለንግስ በወጡ የቲሸርታችሁ ቀለም አላማረንም ብለው የተገደሉ ወጣቶች በመንግስት ኃይል በታጠቀ ምንም በእጃቸው ላይ ከሚያሸበሽቡበት ጣት ውጭ ምንም ባዕድም ይሁን ሌላ መሳሪያ በሌለበት ሁኔታ የተገደሉ የተደፉ ወንድሞች ፍትህ የት ደረሰ? ማንም ምንም አላነሳም እኮ። ፌዴራል መንግስት ጸጥ ነው ያለው። ትናንት ጎንደር ላይ ለተፈጠረው ችግር የተንጫጫውን ያክል እንኳን ያወጣውን ያክል መግለጫ እንኳን እዚህ ላይ ምንም ያለው ነገር የለም። በራሱ ሰዎች ሲገደሉ፣ ስለዚህ ይፈልገዋል ማለት እኮ ነው። አቃቂ ማነች ቤተክርስቲያን ላይ የሰንበት ተማሪ አልተገደለም እንዴ? ፌዴራል ፖሊስ የት ተደረሰ? እና ፌዴራል መንግስትን ተስፋ ማድረግ ምንም ጥቅም የለውም። ፌዴራል መንግስት ብቻ አይደለም። ፌዴራል መንግስቱን እንግዲህ ካላመንክ የክልል መንግስታትም የእሱ extension ናቸው። እና የስልጤ ዞን ላይ ያለው አስተዳደር በትክክል የኦርቶዶክሳውያንን ጥቃት ፈልጎ አቅዶ እንደሚያደርገው ነው የሚገባኝ። ምክንያቱም እሱ ባይፈልገው እሱ እንዲሆን ባይሻ ወይም ደግሞ እንደ አንድ አስተዳደር እንደ ሁለተኛ ዜጋ እንኳን ሰብአዊ መብታቸውን አክብሬ እንኳን ላስቀምጣቸው ቢል ቢያንስ የተጎዱት ሰዎች ማንሳት፣ እሺ እሱም አያንሳ ግድ የለም፣ ሰብአዊነትም አይሰማው፣ መንግስትነትም አይሰማው፣ ኃላፊነቱንም አይወጣ፣ እሱንም አያድርግ። የቤተ ክርስቲያኑ አካል የሆነው የስልጤና ሀዲያ ሀገረ ስብከት ሄጄ ልጠይቅ ሲል አትገባም ብሎ መከልከል እኮ ተወው እያቃሰተ ይሙት ማለት እኮ ነው። ልጠይቅ፣ ልጎብኘው፣ የምችለውን ነገር ሁሉ ላድርግለት፣ እዛ የቆሰለ አካል አለኝ፣ የደማ አካል አለኝ፣ የተቃጠለ ቤት አለኝ፣ እሱን ላጥፋው ሲል አትሄድም ብሎ መከልከል ምን ማለት ነው? ተወው ይንደድ ማለት አይደል? ተወው ይቃጠል፣ አርፈ ቁጭ በል ማለት እኮ ነው። እና ይሄ የዞኑ አስተዳደር ላይ ያሉት ሰዎች በትክክል ሰብአዊነት ይሰማቸዋል ብዬ እኔ በፍጹም አላስብም። በፍጹም አላስብም። ሰብአዊነት ቢሰማቸው ኖሮ እኮ ነገሩን እኮ ምን እንዳሏቸው የሀገረ ስብከቱ ባወጣው መግለጫ ላይ ቤተክርስቲያኑ የተቃጠለው ይላል ህፃናት ሲጫወቱ ነው፣ ለመጫወት ብለው ነው ቤተክርስቲያኑን ያቃጠሉት ብለው አሉን። እንዴት አይነት በጣም እኮ ነው የሚቀልደው እዚህ ሀገር። ለመጫወት ቤተክርስቲያን ያቃጥላሉ። ከሜዳ ላይ ሰብስበው ያመጧቸውን ህፃናት እነሱ ናቸው ያቃጠሏቸው። ዋና ዋናዎቹ ጥፋተኞቹማ እነሱ ስላሉበት ይደብቋቸውና ይሰውሯቸውና እንዲሁ ዝም ብሎ ከጉዳዩ ጋር የማይገናኙትን ሁሉ ያስሩና እነዚህማ ህፃናት እንደሚሉ ሲጫወቱ ነው የተቃጠሉ። እንዴት ሲጫወቱ ቤተክርስቲያን ይቃጠላል? ህፃናት የሚጫወቱ ቤተክርስቲያን ነው እንዴ? ህፃናት ቤተክርስቲያን ሲጫወቱ በእሳት ነው እንዴ የሚቃጠሉት? እናስ ደግሞ እነሱ ሲቃጠሉ ልክ ጎንደር ላይ ችግር ሲፈጠር ነው እንዴ ያን ቀን ነው የሚቃጠል?
አራትስ መሆኑ ራሱ
አራት ቤተክርስቲያናት ላይ ደግሞ ህፃናቱ አሁንም ሲቃጠሉ እና ህፃናቱ ደግሞ የሚጫወቱትም ስልጤ ብቻ ነው። እሳት ይዞ የሚጫወቱት ስልጤ እንዲሁ ፈጽሞ የማይሆን የጅላጅል የውድቅት ሀሳብ የደናቁርት ሀሳብ ነው የእውነት ለመናገር። ይህንን መልስ ብለው ሲሰጡ ለአንደበታቸው ትንሽ ለከት ያጡ ይመስለኛል። ምልህ እንደው አለ እኮ ትንሽ ሌላ justify ልታደርግ የምትችልበት እኮ መንገድ ይኖራል። መቼም እዛ ቦታ ላይ ያሉ ሰዎች at least የ high school ትምህርት ያጠናቀቁ ይሆናል ብዬ አስባለሁ። Minimum ከነ ችግሩም ቢሆን ትምህርታችን ማለት ነው። እና እንዲህ አይነት reason ለመስጠት፣ እንዲህ አይነት ምክንያት ለማቅረብ፣ እንዲህ አይነት ሰበብ ለማቅረብ ፊደል መቁጠር ብቻ እንዲሁ ከበቂ በላይ ስለሆነ ፊደል ያልቆጠረውም የሀገር አርሶ አደር ደግሞ እንዲህ አይነት ምክንያት ሊሰጥ ስለማይችልና አንዳንዴ ከተፈጠረው ጉዳይ ለጉዳዩ ደግሞ የሚሰጡት ምላሽ ያናድዳል። የእሱን justify ሊያደርጉ የሚሄዱበት መንገድ እኛን ምን ያክል ዝቅ አድርገው እንደሚመለከቱ፣ እንዴት ለህዝቡ ያላቸው ንቀት። Of course ሀገሪቷ ላይ ያሉት አብዛኞቹ ባለስልጣናት የዚህ በሽታ ተጠቂዎች ናቸው። ምንም ሀገሪቷ በሙሉ እንደምታውቀው ነው። One man statesman ሆና ዝም ብሎ one man show ሆኖ ሀገሩ በሙሉ ዝም ብሎ አንድ ሰው ያለው ሁሉ ብቻ የሚፈጸምበት፣ ሌላው ህዝብ ደግሞ ምንም አይጠቅምበት፣ እንዲሁ ተሰብስቦ ከማጨብጨብ ያለፈ ግራ እጅን ከማውጣት የዘለለ ነገር የሌለበት ሆኖ ከፍተኛ የሆነ የህዝብ ንቀት አለ። ባለስልጣናቱ አካባቢ የህዝብ ንቀት አለ። ምንም አታመጡ፣ ምንም እንዲህ ናችሁ፣ እንደዛ ናችሁ፣ የኢትዮጵያ ህዝብ እንደዚህ ነው፣ ባለ short memory ነው፣ እንደዛ ነው እያል blame ምንድን ነው label የማድረግ ነገር ስላለ ያ ተጸናውቷቸው ይመስለኛል። እንግዲህ በዞን ደረጃም ያሉት ሰዎች ተመሳሳይ መልስ የሚሰጡት ህጻናቱ ሲጫወቱ ቤተክርስቲያን አቃጠሉት የሚሉት፣ ዩኒቨርሲቲውም ላይ ያሉት ሰዎች የዚህ በሽታ ተጠቂ ስለሆኑ የሰጡት መግለጫ በማይገባ ምንድነው ባላስፈላጊ ድርጊት ውስጥ ሲሳተፉ ተገኝተው ምናምን የተባሉት አሁን ለታሰሩት ኦርቶዶክሳውያን ወጣቶች አንዱ የግቢ ጉባኤ ተሰብሳቢ ነው የታሰረው እና ለታሰረበት ምክንያት እና ለሞቱት ምንድነው ተብሎ ሲጠየቅ በማይገባ ድርጊት ውስጥ ሲሳተፍ፣ የማይገባ ድርጊት የሚለው እሱ ነው። አንደኛ judgment ነው የሚሰጠው። ሁለተኛ ደግሞ በማይገባ ድርጊት ውስጥ ቢባል እንኳን መሞት ነው እንዲህ አላማው ማለት አጻፋው መሞት ነው።
ምንድነው በዚህ በትራፊክ መረጃ ጧት ጧት በምንሰማው ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ሞተ ይባላል እና ችግሩ ለእግረኛ ቅድሚያ ለመስጠት ነው ይባላል እና እንዴት ይሆናል ተብሎ ተጠየቀ እዛ አካባቢ የሚሰራ አንድ ሰው። እና እውነት ነው፣ ለችግሮች ሁሉ መነሻው ለእግረኛ ቅድሚያ ለመስጠት ነው አለ። እርግጥ ሕግ ያላከበረው እግረኛው ሊሆን ይችላል፣ ግን አደባባይ ላይ እንኳን ሲያቋርጥ ብታገኘው ያ ሰውዬ መሞት የለበትም፣ መትረፍ ነው ያለበት። እና ቅድሚያ ለእሱ ነው ልትሰጠው የሚገባ እንጂ አይ ሕግ ስለጣሰ ብለህ ልትወጣበት አትችልም። እና ሕግ የጣሰ ሰው እንኳን ቢሆን በሕግ አግባብ ትጠይቀዋለህ እንጂ ሕግ ስለጣስክ ብለህ አንተ ሌላ የተጣሰ ሕግ አትፈጽምበትም ወይም ሕግ ጥሰህ ሌላ ነገር አታመጣበትም። እና ዩኒቨርሲቲው ላይ ያየነው እሱን ነው። ምንም justify ሊደረግ በማይችል መልኩ፣ በምንም አመክንዮ፣ በምንም rationale፣ በምንም logic ልትቀበለው የማይችል፣ ቅድም እንዳልኩ የሰፈር ጎረምሳ ስድብ ነው የሚመስለው ያወጣው መግለጫ። እና ይሄ ለዛሬ ብቻ አይደለም፣ ለነገም እጅግ በጣም ሀገሪቷን ከማፍረስ የተለየ ሆኖ አላየውም እኔ። ምክንያቱም እዛ ዩኒቨርሲቲ ላይ ያሉት ተማሪዎች ከብዙ ርቀት ዩኒቨርሲቲውን እናት አባት አድርገው ሊማሩ ቤተሰቦቻቸውን ጥለው የመጡ ወንድሞቻችን እህቶቻችን ናቸው። እነሱን የመጠበቅ፣ እነሱን የማጽናናት፣ እነሱን የሚያስፈልጋቸውን ነገር የማሟላት ሙሉ ኃላፊነት ያለበት ዩኒቨርሲቲ ነው። እንደ አንድ አባት እንደ አንድ እናት በቅርብ ሆኖ የመከታተል ኃላፊነት ያለበት እሱን ግን ሲያደርግ አላየነውም። ይሄ የበለጠ የሚያሸማቅቅ፣ ነገ እኮ ዛሬ ወጣቶች አሉ ነገ እዛ ዩኒቨርሲቲ ላይ ሊመደቡ የሚችሉ እና ለዚህ ዩኒቨርሲቲ ምንድነው የሚኖራቸው አተያይ? ነገ እኔ ለተለያየ ትምህርት ለሁለተኛ ለሶስተኛ ዲግሪ እዛ ትምህርት ሄድ ብባል ለዛ ዩኒቨርሲቲ የሚኖረኝ አመለካከት ምንድን ነው? ፈጽሞ የታሰበበት አይመስለኝም። እና በእርግጥ አንዱ ችግር የዩኒቨርሲቲዎቹን ራሱ ለዛው የብሔር ፖለቲካ ተጠቂዎች ስለሆኑና በዛው የአካባቢ ሰው ይምራው በሚል የቀበሌ ማህበረሰብ ይመስል የተሻለ የተማረ ሰው፣ ነፃ የሆነ፣ ከፖለቲካውም ከምኑም ነፃ የሆነ ሰው እንዲመራው ከማድረግ ይልቅ ብዙዎቹ ዩኒቨርሲቲዎች ላይ ያሉት ልክ እንደ ቀበሌ አስተዳደር ተቆጥረው እዛው ቀበሌ ያለ ወይም ደግሞ እዛው አካባቢ ያለ ሰው እንዲመራው እየተደረገ ብዙ ችግሮች ይፈጠራሉ። አንዱ መገለጫ ምናልባት ይሄ ዩኒቨርሲቲ ሊሆን እንደሚችል ይሰማኛልና ችግሩ ትንሽ የተውጠነጠነ ይሄ ምንድነው እንዲህ ዝም ብለን በአንዲት ጊዜ አውርተን የምንጨርሰው አይደለም። Further extend ልታደርግ ልትሰነጥቃቸው የምትችላቸው መአት ጉዳዮች አሉት። የሀገር አንድነትን በማፋለስ፣ የቤተክርስቲያንን ሕልውና በማጥፋት፣ አጠቃላይ የህዝቡን የቀደመ አነዋወሩን ሁሉ የሚያዛቡ ብዙ ጉዳዮች አሉት እና እኔ መጠንቀቅ አለባቸው ብዬ አስባለሁ። እዚህ አካባቢ ላይ ያሉ ሰዎች መጠንቀቅ አለባቸው። እንኳንስ ለዚህ ለጊዜያዊ ለሆነው ለሚያልፈው ስልጣናቸው ይቅርና ሌላ ጉዳይ ላይ እንኳን ቢሆን በጥንቃቄ ማድረግ ጥሩ ነው። ነገ እሱ የት እንደሚሄድ አናውቅም። ዛሬ ዩኒቨርሲቲ ፕሬዝዳንት ሆኖ የተቀመጠ ሰው ምናልባት ማስተርሱን ወይ PhD ውን የተማረው ውጭ ሊሆን ይችላል እና ውጭ እሱ ያገኘውን እድል እንኳን እዛ አካባቢ ላሉት ተማሪዎች እድል መንፈግ ማለት በጣም በጣም አደገኛ ነው እና ይህ ቢታሰብበት የሚል ሀሳብ አለኝ።
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ እየተከታተላችሁት ያላችሁት ሳምንታዊውን አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። ስለ ስልጤ ጉዳይ እያወራን ነው የምንገኘው። እንደው በዚህ ጉዳይ ላይ እንደው የመጨረሻ አድርገን ብናስበው ይህ እንግዲህ ስሩ ይመዘዛል ብለህ ቅድም ስታነሳልን እንደነበረው ከአክራሪ እስልምና ነው። ደሴ አካባቢ ላይ የሰማነው ነገር ነበረ። ሰከን ብለን ቤተክርስቲያን እናቃጥላለን፣ አብያተ ክርስቲያናትን አናፈርስም፣ ግን ወደ መስጊድነት በቁማቸው እንቀይራቸዋለን ያሉ እነ ቱርክ ሌሎችም ሀገሮች ላይ የተሰራ እና ሀጊያ ሶፊያ ላይ እንደተሰራው አይነት ነገር ለመስራት የሚያስቡ ሰዎች አሉ። ከዛ ውጪ ደግሞ ያነሳነው ነገር አለ። አሁን ቅድም ስል የነበረው ሁለተኛ አይነት ዜጋ እየሆንን ነው። የእንትንን reaction ስናስበው የመስቀል አደባባይ የኢድ በዓል ጊዜ ብዙ ያወደሙት ነገር ነበር። ብዙ የወደሙ ነገሮች ነበሩ። እንግዲህ አንዲትም ጥይት አልተተኮሰችም። እንግዲህ intentionally ምንም የሆነ ነገር እንደሌለ ነው። ይቅርታም ሲጠየቅ ሰምተናል። Really ግን ለኦርቶዶክስ ቢሆን ያ ይሆን ነበር የሚለው ነገር I doubt ጥያቄ ይኖረኛል። ከዛ ውጪ ደግሞ ሆሳናም ተማሪዎች ላይ ደግሞ የተደረገውን ነገር አሁን ያነሳነው ነገር ነው። ሕክምና እንዳያገኙ እንደዛው እንደ ፋሻ እንኳን ያልተቀየረላቸው ብዙ ተማሪዎች እንዳሉ እየሰማን ነው። ይሄ ነገር እንግዲህ ማሳያ ነው ብለሃል አንተም። የት ሊደርስ እንደሚችል እንግዲህ መገመት አይቸግርም። ግን እንደው ከዚህም የከፋ ከመሆኑ በፊት ግን እንደው ምን መደረግ አለበት ብለህ ታስባለህ?
መልካም፣ እንግዲህ እኔ አንዱ መንግስት ቢያስብበት የምንለው ከዚህ በላይ ወዴት ሊወርድ እንደሚችል ግራ ነው የሚያጋባኝ። በነገራችን ላይ የመንግስት አንዱ አስፈላጊነት የዜጎችን ደህንነት መጠበቅ ነው። ሀ ተብሎ መንግስት ሲጀመር ስራ ተብሎ ለመንግስት የሚሰጠው የኔን ህልውና የኔን በሰላም ወጥቶ መግባት ማረጋገጥ መቻል አለበት። ይሄን ማድረግ ያልቻለ መንግስት በቃ failed ነው። ምንም ሌላ እኮ justification አያስፈልግም። የማንም ጎረምሳ እየመጣ የሚፈነጭብኝ ከሆነ፣ ጉልበተኛ መጥቶ የሚያጠፋኝ ከሆነ፣ የተደራጀም ብለው ያልተደራጀ ማንም መጥቶ የሆነ ነገሩን የሚጭንብኝና ህልውና ላይ ሲዘመትብኝ ዝም ብሎ የሚያይ ከሆነ መንግስት fail አድርጓል ማለት ነው። እኔ መንግስት fail አድርጓል የሚለውን እንትን ደግሞ አልቀበለውም። በዚህ በ case መንግስት fail አላደረገም። መንግስትማ ጠንካራ መንግስት ነው ያለን። ግን የሚጠነክረው ለማን ነው ነው? የሚፈልጋቸውን አካላት በሚገባ preserve ያደርጋቸዋል። እንደውም ይቅርታ ይጠይቃቸዋል። ይህን በማድረጋቸው አይተናል እኮ መስቀል አደባባይ ላይ የአሁኑ ብቻ አይደለም፣ ቀደም ብሎም በነበረው በተፈጠረ ችግር ባለፈው ዓመት ማለት ነው ከንቲባዋ ወጥታ ይቅርታ ጠይቃቸዋለች። ምንም ነገር ስላልተፈጠረ ምንድን ነው በመጉላላታችሁ ብቻ ወይም ደግሞ ጥሩ ስሜት እንዳይሰማችሁ ስለ ምክንያት ስለሆናችሁ ብቻ ተብሎ ይቅርታ ሁሉ ተጠይቀዋል። ጥሩ፣ እኛ እነሱ ለምን ይቅርታ ተጠየቁ የሚል እንትን የለንም። ይጠየቁ፣ ትክክለኛውም እንትን መሆን ያለበት እሱ ነው። ትክክለኛው ፍትህም መቀጠል ያለበት በዚህ መልኩ ነው። አሁንም ባለፈው በነበረው የመስቀል አደባባይ ችግር ላይ እንግዲህ አንድ ፖሊስ ሳያስበው ወይ ባርቆበት ወይ ብቻ በሆነ መንገድ አስለቃሽ ጭስ ተኮሰ። ከዛ በኋላ ያ ግርግር ተፈጠረ ተባለ። እኔ እሱም ቢሆን ብዙ አይዋጥልኝም የእውነት ለመናገር፣ ምክንያቱም ያ ግርግር ከተፈጠረ በኋላ ጥይት ስለተተኮሰ ብቻ አንተ ድንጋይ አንስተህ ህንጻ ታፈርሳለህ እንዴ? ማለት አንተ ላይ ምንም ካልመጣብህ ጥይት ድምፅ ስለሰማህ ብቻ አንስተህ ህንጻ ልታፈርስ ድንጋይ ልትወረውር አትችልም። ማለት የሆነ ረብሻ ሲኖር ነው እኮ ከዛ የሚመጣብህ የሆነ ነገር ካለ ለእሱ አጻፋ ትሰጣለህ። እኔ የሚገባኝ እሱ ነው። እና እነዚህ ሰዎች አንዳንዶቹን በቪዲዮ እንዳየ ነው፣ እርግጥ ነው በዛ መካከል በርካታ ሙስሊሞች እረፉ አትወራወሩ የሚሉ ብዙ ሰዎች ነበሩ። አንዳንዶቹ ግን ምንም ተው የሚሏቸውንም ታላላቆቻቸውንም ሳይሰሙ ቀርተው ደግሞ ድንጋይ እየወረወሩ ህንጻ ሲያፈርሱ የነበሩ ደግሞ ነበሩ። እና ተው የሚሉት ሰዎችና ድንጋይ የሚወረውሩት ሰዎች ተልእኳቸው እኩል ነው ብለን እንመን? እኔ አይመስለኝም፣ እኩል አይመስለኝም። ቢያንስ የሚኖራቸው እንትን ተው የሚሉት ሰዎች እንደተባለው ያለምንም ኮሽታ ያለምንም ሁኔታ እንዲፈጠር በዓሉ እንዲጠናቀቅ የሚፈልጉ መልካም ሰዎች እንደሆኑ ይሰማኛል። ደግሞም ናቸው። ያየነውም እሱን ነው በተቀረጹ ቪዲዮዎች ላይ። ከዛ ውጭ ባለው ነገር ግን ገና ለገና እዛ ጋር ጥይት ተተኮሰ ብሎ እዚህ ጋር ምንድነው ድንጋይ የሚወረውር ሰው ካለ ይህን ይፈልገው ነበር ማለት ነው። እና just ጥይት መተኮስን ምናልባትም እንደ ሰበብ የመቁጠር ነው እንጂ ጥይቱ ባይተኮስ ኖሮም ይዘውት የመጡትን ድንጋይ ሊወረውሩት እንደሚችሉ እኔ ይሰማኛል። እና እሱ ነው ያለኝ። መንግስትን በተመለከተ ግን እንግዲህ በሁለተኛው ቀን ነው በሶስተኛው ቀን ያ ጥይት ተኮሰ የተባለው ግለሰብ ፍርድ ቤት ቀረበ እና መልስ ሁሉ ሰጠ ተባለ። ሰየው በጣም ደስ ይላል። እንዲህ ነው ማለት መሆን የነበረበት ይሄ ነበረ። ለተፈጠሩት ችግሮች ኃላፊነት የሚወስድ የሆነ አካል 70 ሰው 30 ሰው ምናምን ሰው ተቆጣጠርን ይባላል እና finally የትኛው አካል ምን አይነት ውሳኔ እንደተወሰነበት መታወቅ መቻል አለበት። ይሄ ለህዝብ ይፋ መደረግ መቻል አለበት። እኔ ከዚህ ውጪ ሻሸመኔ ላይ እኮ እንደ ባንዲራ ቀን አለቀን በፀሐይ በጠራራ ፀሐይ እንደ ባንዲራ ሰው ዘቅዝቀው የሰቀሉ ሰዎች እኮ ሳይታሰሩ እንደቀሩ እኔ መረጃ አለኝ። ማለት በወቅቱ አንድ አራት ሰዎች ተያዙ፣ በኋላ ተለቀዋል እነሱ። በጥፋተኛውን በወቅቱ ማሳወቅ ባለመቻሉ ከዛ በኋላ ሻሸመኔ ላይ የመጣውን ጥፋት እኮ እናውቃለን። እንዲህ አይነት አረመኔያዊ የሆነ ድርጊት የፈጠሩ ሰዎች እስከ መጨረሻው ድረስ ለህዝብ ይፋ መደረግ መቻል አለባቸው።
እንዲህ አይነት አረመኔያዊ የሆነ ድርጊት የፈጠሩ ሰዎች እስከ መጨረሻው ድረስ ለህዝብ ይፋ መደረግ መቻል አለባቸው።
ተጠያቂነት መኖር መቻል አለበት።
ተጠያቂነት መኖር መቻል አለበት።
ኦርቶዶክሳውያን ላይ የተፈጸመውንማ እንግዲህ ስንቱን እናነሳዋለን።
ኦርቶዶክሳውያን ላይ የተፈጸመውንማ።
ቅድም ብያለሁ። የትኛውም ኦርቶዶክሳውያን ላይ የተፈጸመ ጥፋት በሙሉ የጥፋቱ ባለቤት ሲሰጠው አይታይም፣ ፍትህ ሲሰፍን አታይም። እና ሆን ተብሎ እንዲህ ስንቀጠቀጥ እንዲህ ስንቆስል እንድንኖር የተፈለገ ነው የሚመስለው አሁን ባለው መንግስት። እሱን ነው የሚያሳየኝ፣ እኔ የሚገባኝ እሱን ነው። የተቃጠሉት አብያተ ክርስቲያናት በርካታ ናቸው። ለተቃጠሉት አብያተ ክርስቲያናት ኃላፊነቱን ወስዶ እነ እንትና ላይ እንዲህ አይነት እርምጃ ወሰደ ሲባል አትሰማም። ቅድም እኮ አልኩ፣ እንኳንስ ሌላው ይቅርና በመንግስት መዋቅር ስር ያሉ የመንግስትን በጀት የሚያገኙ የጸጥታ አካላት ደሞዛቸው እንጀራቸው ከመንግስት የሆኑ የጸጥታ አካላት እንኳን ላጠፉት ጥፋት ላደረሱት በደል በሙሉ ምንም ጥፋት በሌለባቸው ሰዎች ላይ፣ ነጠላ ለብሰው በሚዘምሩ ሰዎች ላይ ተኩሰው የገደሉ ሰዎች ምን ውሳኔ ተወሰነባቸው ስትል ምንም ምንም አልተባለም። ስለዚህ መንግስት ምን ይፈልጋል ማለት ነው? የሚፈልገውን አካላት protect ለማድረግ ወንጀለኞቹን በጊዜ ሳይረፍድ ያን ቀን ለፍርድ ማቅረብ ይችልበታል። አየና እሱን እኮ የማይፈልገው ሰው ደግሞ እሱ ህልውናውን ሊያረጋግጥለት የማይችል ሰው ሲኖር ደግሞ አመትም 2 አመትም ጥፋተኛው ለፍርድ ሲቀርብ አታይም። ያ ማለት በተቃራኒ ምንድን ነው? ምናልባትም ያንን ጥፋት እንዲጠፋ የላከው መንግስት ሁሉ ሊሆን ይችላል። ለመነሳት ሁሉ ትችላለህ፣ መደብደብ ትችላለህ።
እውነት ነው።
ምክንያቱም አንተ ሊጠብቅህ ካላቀደ ሊያጠፋ አቅዷል ማለት እኮ ነው። ምንም reciprocal ኡ ቀላል፣ መጠበቅ እየኖረበት አንተን ማዳን እያለበት ሊያድን ካልፈለገ እንድትሞት ሽቷል ማለት እኮ ነው። እና መንግስት እሱን አካባቢ እኔ በደንብ ቢያስብበት እንግዲህ ገሎ የሚጨርሰን አይመስለኝም። ማለት በብዙ እንትኑ ጉዳዮች ብዙ ጥፋት ሊያመጡ ይችላሉ እንጂ በዚህ መልኩ እኛም ሞተን እንዲህ ዝም ብለን ቁጭ ብለን ሞተን የምናልቅ ሰዎችም አይደለንም። እንደዛ ማስቦት ከሆነ እያሸማቀቀ ሁለተኛ ሶስተኛ ዜጋ ወይም ደግሞ የኛ እንዳልሆነ እየተረዳን እንድንኖር ሽቶ ከሆነ እሱ በጣም የተሳሳተ ነው። ረጅም ርቀት አያስኬድም። እንኳንስ የእሱ ዘመን እንዲህ በየቦታው የቆሰለችው ሀገር በየቦታው በኢኮኖሚው በአጠቃላይ በሀገር ተብሎ ሊለካበት በሚችሉት measurement ኦች በሙሉ የደቀቀችን አሁናዊ ሁኔታ ያላት ሀገር ይቅርና ጠንካራዋም ሀገር በአፍሪካም በዓለም አቀፍ ደረጃም ተጠሪ የነበረችው ሀገር እንኳን decline አድርጋለች ወይም ደግሞ ከነበረችበት እንትን ቆርቁዛ እዚህ ያለንበት ደረጃ ላይ ደርሳለች። እና ይሄ ብዙ ርቀት አያስኬድም፣ ብዙ ርቀት አያስኬድም። እና ኦርቶዶክሳውያን ላይ የሚፈጠረው ተጽዕኖ ከጊዜ ወደ ጊዜ እየበረታ እየጠነከረ እየጠነከረ ነው የመጣው። ይሄ እንግዲህ ጆሮ አለው ብለን አናምንም። መንግስት ጆሮ ሊኖረው ይገባ ነበር፣ ግን ጆሮ አለው ብለን አናውቅም። በተደጋጋሚ ብዙ ተነጋግረናል፣ ብዙ ብለናል። ብዙ አባቶች፣ ብዙ ወንድሞች፣ ብዙ ቤተክርስቲያን ሰዎች ብዙ ነገር ብለዋል። ቤተክርስቲያን ህልውናዋን ለማስጠበቅ ብዙ ነገር ማድረግ እንዳለበት ሀሳብ ተሰጥቶት ያውቃል። ግን አንዱንም አድርጎት አያውቅም። አንዱንም አድርጎት አያውቅም። ኦርቶዶክሳውያን ለቅሷቸው ከጊዜ ወደ ጊዜ እያየለ ምናልባትም ከዚህ በኋላ የምንንቀሳቀስበት መንገድ ሁሉ መቀየር ያለበት እስኪመስል ድረስ፣ ምክንያቱም እስካሁን በሰላማዊ መንገድ ብለን ስለ ሰላም እኮ ቤተክርስቲያን ያልሆነችው ምን አለ? በዚህ 3-4 ዓመት ውስጥ ያልመጣባት ነገር ምን አለ? ኦርቶዶክሳውያን ላይ ያልደረሰ ግፍ ምን አለ? ከዚህ በላይ ምን ሊሆን ይችላል? ከዚህ በላይ አሁን ታግሰ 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 መቼም ትዕግስት ያልቃል እኮ እና በተወረወረብህ ድንጋይ ልክ ልትወረውር ትችላለህ። ምን ጥያቄ አለው? ይሄ እኮ የ survival ጉዳይ ነው። ለመኖር ስትል ህዝብ የትኛውንም የመኖር የህልውና ትግል ሊያደርግ ይችላል። የትኛውንም ትግል ሊያደርግ ይችላል። ያ ከመሆኑ በፊት ዛሬ መመለስ የሚችላቸውን ነገር መመለስ አለበት። ሰነፍ እረኛ ከሩቅ ይመልሳል ይላሉ አባቶች። ጫፍ ከደረሰ ካለቀ ከደቀቀ ከተደመደመ በኋላ እመልሳለሁ ብሎ ከሚያስብ ዛሬ ነገሮች ወዳልተፈለገ ነገር ሳይሄዱ መከላከል ያለበትን ነገር መከላከል ስለሚችል አቅም ደግሞ ስላለው አቅም የለውም ተልፈስፍሷል ምናምን የሚለውን እንትን እኔ አልስማማም። በነገራችን ላይ አቅም እንዳለው አሳይቶናል በብዙ መንገድ። ግን አቅሙን የሚያወጣው ለሚፈልገው ጉዳይ ነው። ለማይፈልገው ሲሆን ደግሞ ምንም ነው እና ቢያስብበት የሚል ሀሳብ አለኝ። አጠቃላይ ከዚህ መቼም ቢሆን የአክራሪ እስልምና እንቅስቃሴ ለሀገሪቷ አደገኛ መሆኑ አይቀርም። በቃ ይሄ በኢህአዴግም ዘመን የአሁኖቹ ባለስልጣናት ነው በኢህአዴግም ዘመን የነበሩት ገምግመውት አንስተው ጥለውት ምናምን ብዙ ጊዜ አጀንዳ አድርገውት አይጠቅምም ብለው የደመደሙት ጉዳይ ነው። ዛሬም ምልክቶች እንደዛ ናቸው። እሱን በጥንቃቄ ማየት ያስፈልጋል ብዬ አምናለሁ። አንዳንድ የመንግስት ባለስልጣናትም እናያለን እኮ እንደ አክቲቪስት ነው share የሚያደርጉት። ማህበራዊ ሚዲያ ላይ ፌስቡክ ላይ የሚጽፉትን ምናምን ስታይ አንድ የአክራሪ እስልምና ጽንፍ ውስጥ ያሉ ግለሰቦች የሚጽፉትን share ያደርጋል። አሁን ስልጤ ላይ ያሉ ባለስልጣናት እንደዛ አድርገዋል። Share የሚያደርጉት እኮ የእነማን እንደሆነ እናያለን። ጽሁፋቸውን ስትከተላቸው even የዞኑ communication ተብሎ ቀጥታ የአንዱን አክቲቪስት ጽሁፍ ያመጣና share ያደርገዋል። ያ ግን አብሮ የሚያኗኑር አይደለም። የዞን communication ተብለህ ስትቀመጥ communicate የምታደርገው እስልምናውን ብቻ አይደለም። እስልምና ሃይማኖት ተከታይ ላይ ያሉትን ብቻ አይደለም። ክርስቲያኖችም ያንተ ናቸው። ሌሎቹም ሃይማኖት ላይ ያሉ ያንተ ናቸው። You have to be rational እና እንደተባለው secular መሆን አለብህ፣ ዓለማዊ መሆን አለብህ። እና እሱን ሲያደርጉ እያየን አይደለም፣ ግን አደገኛ ነው። አደገኝነቱን አሁንም ብዙ ጊዜ ደጋግመን እነጋገራለን። ቢሰማ ጥሩ ነው ብዬ አስባለሁ። ሀገራችን ታስፈልገናለች። ቤተክርስቲያን ደግሞ የምንሞትላት ናት። ስለዚህ ለመሞትም ደግሞ ሀገር ያስፈልገናል። እኛ እስከዛሬም የቆየችው ቤተክርስቲያን ክፉ ነገር ስላልተደረገባት አይደለም። በጣም ብዙ ለመናገር የሚቀፉ ብዙ ጥፋቶች ደርሰውባት ያውቃሉ። በአባቶቻችን ሰማዕትነት አባቶቻችን ዋጋ ከፍለው ነው ያቆያት እና ይሄም ትውልድ ደግሞ ያንን ዋጋ የመክፈል ኃላፊነት አለበት። የመጨረሻው እሱ ሊሆን እንደሚችል ይሰማኛል። እና ከዛ መልስ መንግስት ቀድሞ የእሱንም እድሜ ለማርዘም የሀገሪቷም ከዚህ የበለጠ ጥፋት እንዳይደርስባት ማድረግ የሚችለውን ነገር ያለ ቸልታ ያለ አድሎ በአግባቡ ቢያደርግ ጥሩ ነው ብዬ አስባለሁ።
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ እንደተከታተላችሁት በስልጤ አካባቢ በተከሰተው ጉዳይ ሰፋ ያለ ነገር አድርገናል። እንደው ስታነሳ ምን ትዝ አለኝ፣ እንደው ቤተክርስቲያን እንኳን በጣም ብዙ ፈተና አደረሱባት ብለን የምናስባቸው እንደው Roman Empire ላይ እንኳን የነበሩ ነገስታትን እንኳን ስናስብ ለክርስትና መስፋፋት እንደውም አንድ ጥሩ opportunity ተደርጎ የሚታሰበው የዛ መንግስት ግዛት ሰፊ ነው። ማንም የፈለገበት ሄዶ በነጻነት የመንቀሳቀስ መብት አለው። ያ የመንግስት ትንሹ በጣም ትንሹ ግዴታው ነው። ስለዚህ ያጠቅማል ብሎ የሚያስቡ ሊቃውንት አሉ እና የቅንጦት አይደለም ጥያቄ፣ የህልውና የመብት ጥያቄ እንደሆነ ለማንሳት ነው። ወደ ሁለተኛው እንለፍ። የልደታ እንግዲህ ሁላችንም እንደምናውቀው ሩጫ አለ ተብሎ ለመስቀሉ ሮጣለሁ ተብሎ ልደታ አካባቢ ለሚገነባው መስቀል ሩጫ ተዘጋጅቶ ነበረ። ነገር ግን የመንግስት አካላት አልፈቀዱም ተብሎ እንዲቀር ተደርጓል። በተለዋጭ ቀንም እንዲደረግ ከተደረገ በኋላ ግን አሁንም እየተሰማ ያለው ነገር ደግሞ ከዚህ በተቃራኒው ነው። እንደው መጀመሪያ ያነሳነው አጀንዳ extension ሊሆን ይችላል፣ የዛ ቀጣይ ሊሆን ይችላል። ይሄ እየተደረገ ያለው እንግዲህ በመሀል አዲስ አበባ ላይ ነው። እንደው ከዛ አንፃር እስቲ አያይዘህ እስቲ መጀመሪያ ካነሳነው አንፃር አያይዘህ ይሄስ ምንን ነው የሚያሳየው? አሁንም መንግስት ጆሮ አልባ እየሆነ ነው፣ እየሆነብን ነው እኛ ላይ ማለት ነው። ስለዚህ ይሄ ነገር እንዴት ታየዋለህ?
እግዚአብሔር ይስጥልኝ። እንግዲህ አንደኛው ጉዳዩ ሩጫ ነው። ሩጫ ነው ጉዳዩ ማለት ሌላ ሰላማዊ ሰልፍ አይደለም፣ ወይ መፈክር የምታሰማበት አይደለም፣ አመፅ አይደለም፣ ወይ ሌላ ጉዳይ አይደለም። ከዚህ ቦታ እዚህ ቦታ ድረስ ሮጬ ወደ ቤት እመለሳለሁ ነው ጉዳዩ። እና ይሄን ለማድረግ I think ከጥቅምት 7 ይመስለኛል ጉዳዩ የተጀመረው፣ ለአዲስ አበባ ከተማ አስተዳደር መጮህ የተጀመረው እና እስካሁን ግን መልስ የለውም። አሁን ዛሬ እንደውም ዛሬ ነው ትናንት መግለጫ አውጥተዋል። ለመጨረሻ ሚያዝያ 30 ብሎ ነበረ። ሚያዝያ 30 ድረስ አሁንም መልስ የሚሰጠን አጣን። መልስ ለምንድን ነው የማይሰጡት ብለህ ስታስብ እንግዲህ መልስ መስጠት ካልፈለግ መቼም ቢሆን መልስ አትሰጥም። ጉዳይ ይሄ እንደዛ ነው። ወይም ደግሞ በተለይ አዘጋጆቹ ይሄንን የሚያዘጋጁት የሰበካ ጉባኤ ሊሆን ይችላል፣ የደብረ ዕንቁ ልደታ ሰበካ ጉባኤ ማለት ነው። ወይም አዘጋጅ ኮሚቴዎቹ በህዝቡ ዘንድ እንዲጠሉ ሆን ተብሎ የማጓተት ቢሮክራሲ የመፍጠርና ፖለቲካ የመስራት ይመስለኛል። ይሄ አንዱ እኛን አጀንዳ ፈጥረው መከፋፈል አይደል የሚፈልጉት እና የኮሚቴው ችግር ነው። አሁን ብዙ ሰው እንደዛ ይላል። ቲሸርቱን ገዝቶ ለሩጫ ተዘጋጅተው የነበሩት እህቶች ወንድሞቻችን አይ ድሮም እኮ ኮሚቴዎቹ ናቸው አንዴ ከመንግስት ጋር ቦድ ነው አንዴ እንደዚህ ሆነው ምናምን ምናምን ብለው አንተ icon እንድታጣ አንተ ያንን initiate ያደረጉት ሰዎች ላይ እምነት እንዳይኖርህ ሆን ተብሎ በሮቹን የመዝጋትና ህዝቡ ደግሞ ጥያቄዎቹን ወደ መንግስት ከማላከክና ወደ ትክክለኛው ወደ ጥፋቱ አካል ወደ መንግስት ከማምጣት ይልቅ እነዛ ሰዎች ላይ ጣት እንዲቀሰርባቸው የመፈለግ ሴራ ሊሆን እንደሚችል ይሰማኛል እንጂ ጉዳዩ ሩጫ ነው። ከዚህ እስከዚህ መንገድ ትዘጋለህ ምን እናውቀው የለ የአዲስ አበባ መስተዳደር ከወር አንድ ቀን በየጊዜው የሆኑ መንገዶችን እየዘጋ ወጣቶች ሞንታርቦ እየቀረበላቸው ይጨፍሩ የለም ወይ የስፖርት ቀን እየተባለ? እና ለምንድን ነው ለኦርቶዶክሳውያን ሲሆን ቲሸርት ለብሰው ሰዎቹ እንዲሮጡ ማይደረግ? የፕሮቴስታንት ሃይማኖት ተከታዮች አልሮጡም እንዴ? መስቀል አደባባይ ላይ ተዘጋጅቶላቸው የሴቶች ወንዶች ምናምን ተብሎ ሮጠዋል። የታላቁ ሩጫ ብዙ ዘመን ሆኖታል። በበርካታ ሰዎች በአስር ሺዎች የሚቆጠር ህዝብ እየተሳተፈበት ለምንድን ነው የኦርቶዶክሳውያን ሲሆን ይህን ያክል ጉዳይ የሚበዛበት ነው? እኔ እንደ ኦርቶዶክስ ነኝ ባልል ኖሮና እነዚህ ሰዎች ምናልባትም እኮ ሌላ ሩጫ በሌላ ርዕስ በሌላ ጉዳይ ላይ የወጣቶች ሩጫ ወይ ደግሞ የምናምን ሩጫ ብለው በሌላ ርዕስ ቢመጡ እኮ ይሄን ያክል ያሳስቧቸው በእርግጠኝነት ይፈቅድላቸዋል። በአንድ ቀን በሁለት ቀን ውስጥ ምንም ጉዳይ ስላልሆነ ያን ያክልም ደግሞ ብዙ የጸጥታ ኃይል የሚያስፈልገው ወይ ብዙ ዝግጅት የሚያስፈልገው ሌላ proposal የሚያስፈልገው ምናምንም አይደለም። ስፖንሰር የሚያስፈልገውም አይደለም። ቤተክርስቲያን ሄዶ ከመሳለም እኮ አይለይም። ማለት በማህበር ሆነ ሰብሰብ ብለህ የሆነ ሰው ቤተክርስቲያን ሄደህ ልትሳለም ትችላለህ። ከዛ የተለየ እኮ አይደለም። ግን ቀደም እንዳልኩ ሰዎቹን ለማስጠላት ሊሆን ይችላል፣ ወይም ኦርቶዶክሳውያንን ሰብሰብ ብሎ ለማየት ከመጸየፍ የኛ መደራጀት፣ የኛ አንድ መሆን፣ የኛ መሰባሰብ ስለሚያማቸው እና ቤተክርስቲያን ላይ ሊያመጡት ለሚፈልጉት ጫና አንቲ ስለሚሆንባቸው፣ ስለሚቃረንባቸው ያን ሆን ብሎ ለማዳከም ካልሆነ በስተቀር ሩጫ ትልቅ ጉዳይ ሆኖ አይደለም። ወይም መስቀሉንም ጠልተውት ነው ብዬ እኔ አላምንም። በእርግጥ መስቀሉ እዛ ቦታ ላይ በመሰቀሉ የሚያሸብራቸው አካላት ይኖራሉ፣ ምንም ጥያቄ የለውም። እንኳንስ እሱ ይቅርና ምን እኮ ልንረሳው አንችልም። ከአንገታችሁ መስቀላችሁን እናስፈታለን፣ ፍቱ፣ ነጠላ መልበሳችሁ አሞናል ብሎ ነጠላ እኮ የሚያስወልቁ ባለስልጣናት ያሉበት ሀገር ነው። የዩኒቨርሲቲ ተማሪዎች ብዙዎቹ ነጠላችሁን አውልቁ እየተባሉ አይደለ ያሉት? እንደዛ ነው። እኔ ሐዋሳ ገጥሞኝ ግቢ በነበርኩበት ሰዓት እንደዚህ አይነት እድል አጋጥሞኛል። ነጠላህን አውልቅ የሚል፣ አንተ ስለምትለብሰው ልብስ እኔ ልምረጥልህ የሚል እና የመስቀሉ እዛ መቆም የሚያሸብራቸው ሰዎች ይኖራሉ። እሱ ብቻ አይደለም። በመንግስት አሁን አዲስ ማስፋፊያ ምናምን ተብሎ ተቀያሪ ቤተ መንግስት እንደዛ ነገር እዛ ቦታው ላይም የድንበሬ ይገባኛልም ጉዳዮች አሉ። እዛ አካባቢ ሆን ተብሎ ቤተክርስቲያናዊ ይዞታ ላይ እየመጡ የመቆፈር ጉዳዮች አሉ እና በተለይ ቤተ መንግስት እዛ አካባቢ ከሰሩ ደግሞ መስቀሉን የማይፈልጉ አካላት ማየት አለመፈለግ ሊሆን ይችላል ጉዳዩ። ዞሮ ዞሮ ግን ለመስቀሉ እሮጣለሁ ማለት እንደው ስለሚቸከለው መስቀል ብቻ አይደለም፣ እዛ ስለሚገተረው መስቀል ብቻ አይደለም ጉዳዩ፣ ለመስቀሉ ዓላማ እሮጣለሁ ነው። መስቀል ለቤተክርስቲያን ምን ማለት እንደሆነ እናውቃለን። መስቀል የክርስቶስ መከራ ነው። መስቀል የክርስትና መገለጫችን ነው። መስቀል ክርስቶስን ሁልጊዜ እንደተሰቀለ አድርገን አስበን ማንገታችን ይዘን የምንንቀሳቀስበት መሳሪያችን ነው። መስቀል ኃይላችን ነው። መስቀል የነፍሳችን መዳኛ ነው። መስቀል ምልክታችን ነው ለኦርቶዶክሳውያን እና ለእነዚህ ሁሉ ለኦርቶዶክሳውያን እሴቶች፣ ለኦርቶዶክሳውያን ሕልውና፣ ለኦርቶዶክሳውያን የነፍሳችን መዳኛ ለሆኑ ጉዳዮች ሁሉ እሮጣለሁ ማለት ነው። እንደው እዛ ስለሚገተረው ወይም ስለምንተክለው መስቀል ብቻ አይደለም ጉዳዩ እና የመንግስትም ሰዎች ይሄን በተቃወሙት ቁጥር የሚገባኝ ነገር እኔ እሱ ነው። ክርስትና አስተምህሮን ነው እየተቃወሙ ያሉት። ለመስቀሉ እሮጣለሁን ተቃወሙ ማለት መስቀል ማድረግህን እቃወማለሁ ማለት ነው። በክርስትና መኖርህን እቃወማለሁ ማለት ነው። ስለ መስቀል የተከፈለውን ዋጋ አስበህ የምትከፍለውን ዋጋ እሱን እቃወመዋለሁ ማለት ነው። እና እንደው እዛ ላይ ስለሚተከለው መስቀል ብቻ አይደለም ትርጉሙ፣ አንድምታው በጣም ሰፊ ነው። በጣም ሰፊ ነው እና እኔ መንግስት አሁንም ቅድም እንዳልኩት ነው ጆሮ አለው ብለን አናስብም፣ ግን መስማት ደግሞ ግዴታው ነው። መስማት ግዴታው ነው። ልክ እሱ የሆነ ነገር ሲናገር እኛ ሰምተነው ዝም እንዳልነው ሁሉ እሱ ደግሞ መስማት በመጨረሻዋ ሰዓት ይመጣና የአዲስ አበባ ፖሊስ በዚህ በዚህ እንትን ይሄን ከለከልኩ ይላል። እናውቀዋለን። ምክንያቱም እኛ ላይ መተኮስ ስለሆነ ልማዳቸው፣ እኛ ላይ ማጥፋት ስለሆነ እምቢ ብለን ገልብጠን ብንወጣ ሊተኩሱብን ሊያጠፉን እንደሆነ ይገባናል። ምንም ጥያቄ የለውም። ይሄን በተግባር አሳይተውናል። ሌላ theoretical ምስክርም አንፈልግም። እኛ ምስክሮች ነን ለዚህ። ሊተኩሱብን እንደሆነ እናውቃለን። ተኩሰውም ግን የማያተርፏት ከተማ ደግሞ ይፈጥራሉ። በዚህ ከቀጠሉ ስለተኮሱ ብቻ እነሱ መሳሪያው እነሱ ጋር ስላለ ዛሬ እዛ ላይ ስለሆኑ ብቻ አይደለም ማሰብ ያለባቸው። እኔ ማለት መንግስት እንደ መንግስት ነው ማሰብ ያለበት። ከፍ ባለ ደረጃ ነው ማሰብ ያለበት። እኔ አሁን ይሄ ያለው መንግስት እኮ ግራ የሚያጋባኝ ሰው መሆንህን ከተቀበለ የፈለገህን ነገር እንድታምን እድሉን መስጠት አለበት እና ለተሰጠህ እድል ደግሞ አንተ የምታደርገውን ተግባራዊ እንቅስቃሴ መከታተሉ ላይ አይጠበቅበትም። ማለት በዚህ ወጣ በዛ ገባህ ምናምን ብሎ መከታተሉ ላይ አይጠበቅብህ። ምንድነው በአንድ philosopher እንደው መንግስት የሚለውን ምንድነው ዲሞክራሲ የሚለውን ሁሉ ሲተነትን ሪፐብሊክንም ጨምሮ እዛው ላይ አብሮ ያየዋል እና መንግስት ማለት ምንድነው ዲሞክራሲ ማለት የሚለውንና ንጹሃን የመንግስትን መኖር የማያስቡበት ነው ይላል። የማያስቡበት ማለት መኖሩ ሁሉ ትዝ ሊልህ አይገባም አንተ ንጹህ እስከሆንክ ድረስ። ጥፋተኞች ወንጀለኞች ደግሞ መኖሩን ለቅጽበትም ቢሆን የማይዘነጉበት አስተዳደር ነው ይላል። አንተ ጥፋተኛ ከሆንክ መንግስት መኖሩን ለቅጽበት ልትዘነጋው አይገባም። ሁል ጊዜ መታወስ መቻል። ነፃ ሰው እንዲሁ ወጥቶ ገብቶ ሰርቶ የሚገባ ሰው የሚመላለስ ሰው ግን የመንግስት መኖር ሁሉ ትዝ ሊለው አይገባም እኮ።
መንግስት በዛ ሄደ በዛ መጣ ምናምን ምን አገባኝ፣ በነጻነት ነው መኖር ያለበት እና ዲሞክራሲ እሱ ነው አፍጠሩ፣ ከዚህ የተለየ ነገር አይደለም። እና ይሄንን ማስፈን ሲገባው በተለይ አዲስ አበባ ደግሞ ለብዙ ነገሮቻችን ምሳሌ ነች፣ ለብዙ ለሀገሪቷም ቢሆን እምብርት ነች። እና አዲስ አበባ ላይ ያላሰፈነውን ፍትህ ጠረፍ ያሉ ቦታዎች ላይ ልናሰፍነው አንችልም። የእውነት ለመናገር አዲስ አበባ ላይ ያላመጣነውን የሃይማኖት እኩልነት ሌላ ቦታ ላይ ልናመጣው አንችልም። በቤትህ እንዲመጣ የምትፈልገውን ዲሞክራሲ ወይም ቤት ውስጥ አንተ እንዲሰፍን የምትፈልገውን፣ ቤት ውስጥ አንተ ነህ መንግስቱ እና መንግስት ሆነ ቤት ውስጥ የምታስተዳድረውና እንዲሰፍን የምትፈልገውን ፍትህ ሀገሪቷ ላይ ታመጣዋለህ። ሀገሪቷ ላይ እንዲመጣ የሚፈልገውን ደግሞ ቤት ውስጥ ታሰፍነዋለህ። ምክንያቱም ቤት ውስጥ ያለው ሰው ነው ወደ ውጭ የሚወጣው። እና አዲስ አበባ ላይ ማምጣት ያልቻልከውን ፍትህ ሌላኛው የትኛውም የሀገሪቷ ክፍል ላይ ልታመጣው አትችልም። አዲስ አበባ ለሁሉ ነገር መነሻ ነች እና አዲስ አበባ መስተዳደርም ከዚህ አንፃር እንደው ዝም ብሎ ነገሮችን በችልታ በእንትን ባያያቸው ጥሩ ነው። በኦርቶዶክሳውያን አይን ሆኖ ማሰብ ደግሞ ጥሩ ነው። በብዙ መንገድ ኦርቶዶክሳውያን እየተገፉ ነው። ዛሬ ቀን ሰጥቷቸው ምናልባት ቦታው ላይ ያሉት ሰዎች የኦርቶዶክስ ሃይማኖት ተከታይ ያልሆኑ የኦርቶዶክስ ሃይማኖትን የሚጠሉም ሊሆኑ ይችላሉ። ነገር ግን ሌላ ነው ጉዳይ እና ከዛ እንደው ታሪካቸው ሲያልፍ የእነሱ እንትን ፍጻሜ ሲሆን እንደዚህ የማይጠቅም ነገር በክፉ የሚነሱበትን እንትን ጥለው ማለፍ ያለባቸው ብዬ አላስብም። መጠንቀቅና ማድረግ የሚችሉትን ነገር ሙሉ ማድረግ መቻል አለባቸው። አሁንም ጊዜው አልረፈደም። እስካሁን ድረስ የቤተክርስቲያን ትዕግስቷ አለ፣ አልተሟጠጠም። የሆነ ጊዜ ግን ያንን ማናይበት ጊዜ ይመጣል እና ሁል ጊዜ በዛ መልኩ ሊሆን አይችልም። ቅድም እንዳልኩ አንዳንድ ምልክቶችም በዚህ አካሄድ ከመሄድ ይልቅ በአመፅ በድንጋይ ውርወራ መሄድ የበለጠ ሊያዋጣ እንደሚችል የሚያሳዩ ምልክቶች አሉ። ከሌሎቹ የምናያቸው አንዳንዶቹ ጉዳዮች እንደዛ ናቸው። ድንጋይ የምትወረውር ከሆነ ለመስቀል አደባባይ ብለህ ወጥተህ ለመስቀልን በዓል ለማክበር በዛው አንድ 10 5 ወይም ደግሞ 20 30 ህንፃዎችን አፍርሰህ የምትመለስ ከሆነ የበለጠ እንደምትፈራ፣ የጥምቀት በዓልን ጃን ሜዳ ልታከብር ወጥተህ በዛው እንደዛ አድርገህ አጥፍተህ ከምትመጣ ከሆነ የምትፈራ ምናምን የሚመስል አይነት እና ያልሆነ ትምህርት ሰጥቶ እንዳይሄድ መጠንቀቅ ያስፈልጋል። የግዴታ ምንድነው መልካሙ ልጅህ አመፀኛ እስኪሆን ድረስ መታገስ የለብህም። ሰነፍ እረኛ ከሩቅ ይመልሳል ያልኩህ እሱ ነው። በቅርብ ሳይበላሽ ነው መከታተል ያለብህ እና በዛ መልኩ መንግስት ቢያስብበት የሚል ሀሳብ አለኝ።
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ እንደተከታተላችሁት በሁለቱም አጀንዳዎች ላይ ሰፋ ያለ ቆይታ አድርገናል። ከቆይታችንም መልካም ሀሳቦች እንዳገኛችሁ ተስፋ እናደርጋለን። ሁላችንም ለተፈጠሩት ችግሮች እንግዲህ የመፍትሄ አካል ሆነን ከቤተ ክርስቲያን ጎን ሁልጊዜም መቆም እንደሚገባን ለማሳሰብ እወዳለሁ። የዛሬው መርሃ ግብራችንን በዚሁ ፈጽመናል። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።